አለይኩም ሰላም ወረሕመቱላሂ ወበረካቱ። ያው መጀመሪያ ሰው እዚህ አይነት መስአላ ውስጥ ከመግባቱ በፊት በደንብ አድርጎ ተውሒድና ሽርክን ሱናና ቢድዓን መለየት አለበት። ያንን የለየ ሰው ያወቀ ሰው መስአላው ለሱ ግልጽ ይሆንለታል። ተውሒድ ላይ ያለ ሰው ሽርክን ሊተባበር አይችልም። ሱና ላይ ያለ ሰውም ቢድዓ ሊተባበር አይችልም። አላህ ስብሐነሁ ወተዓላ ያዘዘው በመልካም ነገር መተባበር ነው። ተዓውን አለል ቢሪ ወተቅዋ ነው። አላህን በመፍራት ላይ በመልካም ነገር ላይ ነው። በመጥፎ ላይ መተባበር የለም። አሁን ተውሒድ ላይ ያለ ሰው መሰለን ከአላህ ውጭ እስቲጋሳ ይደረጋል፣ ከአላህ ውጭ የሚመለክ ነገር አለ፣ ወደዛ ልንሄድ ነው፣ ቀብር ዚያራ ልንሄድ ነው፣ ያኒ ለዒባዳ ሐታ ዝም ብሎም ቢሆን እንሄድ ቢሉ አይተባበራቸውም። ያንን መስአላ ስለሚያውቅ ማለት ነው። ተውሒድና ሱናን በተጨማሪ ደግሞ ሱናና ቢድዓን የለየ ሰው ለቢድዓ ተዓውን አያደርግም፣ አይተባበርም። ሸሪዓ አይፈቅድለትም። ቢር አይደለም፣ ቢድዓ መጥፎ ነገር ነው። አላህ ስብሐነሁ ወተዓላ ከልክሏል ቁርአን ላይ። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ቢድዓ ጥመት ነው ብለዋል። ሁሉም ጥመት ደግሞ የእሳት ነው፣ የማንም ይሁን የማንም ቢድዓ። ያ ከሆነ ስለዚህ እነሱ ሊተባበራቸው አይችልም፣ ለቻናላቸውም ይሁን ለዳዕዋቸውም ይሁን። ምክንያቱም የእነሱ ዳዕዋ የቢድዓ ዳዕዋ ነው። መልካም ምንም ነገር አይናገሩም ማለት አይደለም። የሚናገሩት ጥሩ ነገር ሊኖር ይችላል። ሙስሊም ናቸው። ከማንም ሙስሊም ኸይር ነገር ሊኖር ይችላል። አንድ ሙስሊም ዱርዬ ሆኖ እየቃመ እየጠጣ ከዛ በኋላ ምንም ኸይር ስራ አይኖረውም ማለት አይደለም። ሊሰግድ ይችላል ተነስቶ። ስለዚህ ይህ ሰውዬ ሙስሊም ነውና ሰብስበን ብር እንላክለት ወይ እናግዘው ልንል አንችልም። ምናልባት ምግብ ልንገዛለት እንችላለን። ምክንያቱም ያ እንዲራብ ስለማንፈልግ። ከዛ ውጭ ገንዘቡን ከመርዳት እንደዚህ አይነት ሰው ሊቆጠብ ይችላል፣ ለዛ የሚያጠፋው ከሆነ። እንደ ምሳሌ ያነሳሁት ሁሌ የሚነሳው ሹብሃ ሙስሊሞች ናቸው የሚል ነገር ስለሆነ ነው። ስለዚህ ለጥፋቱ እየተጠነቀቅነው ነው። ከመቃመም የበለጠ ከኸምርም የበለጠ ወንጀል ቢድዓ ነው፣ በዲን ላይ ቅጥፈት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያንን ሁላ ሱና አስተምረው ለፍተው ካለፉ በኋላ እኛ ደግሞ አይ አይደለም የራሳችንን ቢድዓ ነው የምንሰራው፣ የራሳችን መልካም ስራለን ብለን እየፈጠረን ከዛ በኋላ ወይ ደግሞ እነሱ ብለው እየፈጠሩ እኛ የምንተባበራቸው ከሆነ ተዓውን ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ ለዕነቱላሂ ዐላ መን አዋ ሙሕዲሰን ብለዋል። ሙብተዲዕን የሆነ ሰው ቢድዓ ላይ ያለን ሰው የሚያስጠጋን ሰው አላህ ከእዝነቱ ያርቀው ነው ያሉት። የሚሰራ ብቻ አይደለም፣ እሱን የሚያስጠጋ የሚያግዝ። ማስጠጋት ሐታ ብር ላይ ሰጠው ይችላል እኮ፣ በእኔ ስር ነው በእኔ ጥበቃ ስር ነው ሊል ይችላል። ዲፋዕ ሊያደርግለት ሊከላከልለት ማለት ነው። እኛ ያንን ሁሉ አልፈን ከመከላከል አትንኳቸው ከማለት አልፈን ጭራሽ ለእነሱ ገንዘብ የምንሰጥ ከሆነ ይህ ትልቅ የቢድዓ ትብብር ነው። በእነሱ ቻናል የሚተላለፈው ነገር በሙሉ በእኛ ላይ ነው። ያኒ እዛ ላይ ቢድዓ ቢነገር ቢድዓ ቢተላለፍ ያ ሁሉ እኛን ያስጠይቀናል። የተማረው ሰው ሁሉ በፈሰደ ቁጥር በተበላሸ ቁጥር ያስጠይቀናል። ይሄ ምንም ኺላፍ ያለበት መሳል አይደለም። እነሱን ማገዝ እንደማይቻል ባለሱናዎች በእነሱም ቢሆን ሌላ አይታገዝም። ስለዚህ እኛ ፈልገን ማግኘት ያለብን ሐቁ የት ነው፣ ቁርአንና ሐዲስን እየተከተለ ያለው ማን ነው ነው። ከዛ ውጭ ሁለት የተለያየ ጀምዓ ኖሮ ሁለት በሱናና በቢድዓ የተኸለፈ ጀምዓ ኖሮ ሁለቱም ትክክል ሊሆኑ አይችሉም። አንዱ ነው ትክክል ያለው። ሙተሰዊፋዎች ቢወጡ በአካባቢያችን በምናውቀው ወይ ባለው ጋሊብ መውሊድ ከማክበር ሽርክን ከመስራት ቻናል ቢኖራቸው እስልምና ነው የሚሰራጨው ገንዘብ አዋጡ ቢሉ አናዋጣም፣ አንተባበርም። ይልቁንስ ያው ተውሂድ የሚሰራጭበት ቦታ ላይ እናዋጣለን፣ እንተባበራለን። ተውሂዱ እንዲሰራጭ እናደርጋለን። ያው የተቻለን በአቅሙ በዳዕዋ የሚችልም በንግግርም በገንዘብም የሚችለውን ስራ ያደርጋል። ከዛ ውጭ ያ በሙስሊም በሚለው ነገር ሰው ሊታለል አይገባውም ነው። አንዳንድ ጊዜ በእስልምና ስም የሚሰሩ የቢድዓ ነገሮች አንዳንድ ጊዜ ሳይሆን ብዙ ጊዜ በጣም የከፉ ናቸው። ጀማዓተል ኢኽዋን ሙስሊሚን በእስልምና ወይ በዳዕዋ ስም ነው እንግዲህ ድራማም የሚሰሩት በዳዕዋ ስም ነው። ዳዕዋ ነው ተብሎ ድራማ ይሰራል። ዳዕዋ ነው ተብሎ ወንድና ሴቶች ተቀላቅለው ያወራሉ፣ ይጫወታሉ። ዳዕዋ ነው ይሄ ለነሱ። ከዛም ባለፈ መልኩ ሙስሊሞችን ከማስከፈር ከሙስሊም አሚሮች ኹሩጅ አድርጎ ከመውጣት ነሺዳዎችን ማድረግ ይህን ሁሉ ያደርጋሉ። ለእነሱ ይሄ ዲን ነው፣ ለእስልምና ግን ይሄ ዲን አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሙነሽድ አልነበሩም። ነቢ ስ ሰለም እና ሰሓቦች ተሰብስበው ነሽዳ የሚሉ አልነበሩም። እነሱ በሚያደርጉት መልኩ ማለት ነው። ዘፋኞች አልነበሩም። የእነሱ ምናልባትም ከነሽዳ ከሚባለው ስም ይልቅ የበለጠ ዘፋኝ የሚባለው ስም የሚገጥማቸው ይሆናሉ። የሚያቀርቡትን ነገር ነው እያልኩ ያለሁት። ሸሪዓ ላይ ያው ጂሃድ ላይ ያሉ ሰዎች ማነሳሻ የሆነ ነገር ነሽዳ ሊሉ ይችላሉ፣ እዛ ላይ ያሉ ሰዎች። ከዛ ውጭ ያው እንደ ዘፈን የሚሰማ ነገር አይደለም። ሰው ቤቱ ተቀምጦ ኹሩጅንም በተመለከተ እንደዚሁ ከሙስሊም አሚሮች መሪዎች አምጾ መውጣት፣ ካፊር ጋር ያላቸው ሙዓመላ፣ ካፊር ወንድሞቻችን ናቸው፣ ክርስቲያን ወንድሞቻችን ናቸው የማለት አካሄድ የለም። አህለሱና ጋር ይሄ የለም። ቁርአን ካፊር ወንድም ነው አላለ፣ ጠላቶቻችሁ ናቸው ነው ያለ። ይሄ አካሄድ አላቸው። አህለሱና ጋር ሲመጡ፣ ሰለፊዎች ጋር ሲመጡ አውሬ ነው የሚሆኑት። ጥላቻቸው የተለየ ነው። ብዙን ይሳደባሉ፣ ያንቋሻሉ። ከዛ በኋላ ደግሞ ዘወር ብለው ክርስቲያኖች ካፊሮች ወንድሞቻችን ናቸው ይላሉ በቻናላቸው። እንዲህ አይነትን ሰው እንዴት ነው መተባበር የሚቻለው? ስለዚህ ያው ሸሪዓ የሌለው ያልፈቀደው ነገር ነው።